በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አይንተ እግዚአብሔር ካህናት፣ ምእመናን በጠቅላላ ይህ ድምፅ የሚሰማችሁ ይህ ምስል የሚታያችሁ ባላችሁበት ሁሉ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን ላይ አድሮ ይኑር። ሙስና መቃብርን አጥፍቶ ሞትን ድል አድርጎ በታላቅ ኃይልና ግርማ የሰይጣንን ቀንበር ሰብሮና ማሰሪያውንም ለዘላለም አጥብቆ ኃያሉ አምላካችን ኢየሱስ ክርስቶስ እኛን የሰው ልጆች ሁሉ ነፃ ያወጣ ሰላምና ፍቅርንም ደስታና ሐሴትን የሰጠን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ዛሬ ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው ዓይናቸው ተይዞባቸው ነበር የሚለውን የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 16 ላይ ያለውን የእግዚአብሔር ቃል ይሆናል። እንዳያውቁት ዓይናቸው ተይዞ ነበር ነው የሚለው ቃሉ። በእሱ ላይ ነው የምነጋገረው። ትላንት አንድ ጥያቄ ጠይቄያችሁ ነበረ። እንግዲህ ሌላ ጊዜ ደግሞ አሁን እየተከታተላችሁ ላላችሁ ነው። ሌላ ጊዜ ድንገት ከሰማችሁ ያስተማርኩት ትምህርት ስለነበረ ነው። ሕያውን ከሙታን መካከል ለምን ትፈልጋላችሁ በሚለው ትምህርት ላይ አንድ ጥያቄ ጠይቄያለሁ። እሱ ምንድን ነው? ሰዎችና መላእክት ማህያዊ ይባላሉ ወይ የሚል ነበረ ጥያቄው። ብዙዎቻችሁ መልስ ሰጥታችኋል። አሁንም እናንተ መልስ መስጠት ትችላላችሁ። ጥያቄው ከትላንቱ ትምህርት ጋር መላእክትና ሰዎች ማህያዊ ይባላሉ ወይ የሚል ነበረ። ወደ ትምህርቱ ልግባ። የዛሬውን ክርስቶስ ከሞት በተነሳ ዕለት ከደቀ መዛሙርቱ ሁለቱ ወደ ኤማሁስ ጉዞ ጀምረው ነበረ። ክርስቶስ የሚነሳው ኢየሩሳሌም፣ እነሱ ግን ወደ ኤማሁስ፣ ግራ የገባቸው። በዛ ጊዜ ክርስቶስ እነሱ እያወሩ ስለሱ፣ ስለሞቱ፣ ስለ ስቃዩ ተስፋ ስለነበራቸው ሁኔታ እያወሩ ሲሄዱ ክርስቶስ አብሯቸው መጣ። አብሯቸው እየሄደ አላወቁትም። ሲያወራቸው አላወቁትም። ጭራሽ እነሱ እንደውም ምንድነው አንተኑ ነግዳ ለኢየሩሳሌም፣ አንተ ብቻህን እንግዳ ሆነ በኢየሩሳሌም ትኖራለህ እንዴ? የሆነውን ነገር አታውቅም እንዴ? ከትላንት ወዲያም እንደተደረገ አታውቅም እንዴ ይላሉ። እሁድ ቀን ነው ይሄን የሚያወሩት። ዓርብ የጌታን ስቅለት ነው። በኢየሩሳሌም ዓለም ያወቀውን ነገር እንዴት አላወቅኩም ትላለህ? ምን ማለት ነው ይሉታል። ኢየሱስ እኮ ነው አብሯቸው እየሄደ ጌታ ነው። እንዳያውቁት ዓይናቸው ተይዞ ነበር። ምንድነው ግን የሆነው? እየጠወለጋችሁ ስትሄዱ ምንድነው የምታወሩት አላቸው። እየጠወለጋችሁ ስትሄዱ አላቸው። አንደኛ ደክሟቸዋል፣ እንቅልፍ የለም። ከዓርብ ጀምሮ ስቃይ ነው። ቅዳሜ ፍርሃት ነው። ጌታቸው ተገሏል፣ ጌታቸው ተሰቅሏል፣ ጌታቸው ተቀብሯል፣ ንጉሳቸው ተቀብሯል። መከራ ውስጥ ነው ያሉት፣ ስቃይ ውስጥ፣ ሐዘን ውስጥ ነው ያሉት። እየጠወለጋችሁ ስትሄዱ ሲላቸው የስጋ የመንገዱ ድካም አለ፣ ግን የነፍስ ደግሞ መጠውለግ አለ፣ የመንፈስ መጠውለግ አለ። አሁን የገጠማቸው ከመንገዱ በላይ የመንፈስ መጠውለግ ነው፣ የእምነት መጠውለግ ነው። ክርስቶስ ከሞት ይነሳል ብሎ እነሆ ያንን ቃል ማመን ነበረ የቀራቸው። ነበር ነበር የሚል ታያላችሁ። የተስፋ መቁረጥ ንግግር ነበር ነበር። ምን ነበረ? ተስፋ አድርገን ነበረ። በሰውና በእግዚአብሔር ዘንድ ታላቅ ነብይ ብለን ነበረ። ጭራሽ ነብይ እያሉ ክርስቶስ አምላክ ነው። ዓይናቸው ተይዟል። ይሄ ዓይኑ የተያዘ ሰው ንግግርና የጠወለገ ሰው ንግግር ነው። ክርስቶስን ነብይ የሚል፣ ክርስቶስን አማላጅ የሚል ዓይኑ የተያዘና መንፈሱ የጠወለገ ሰው ነው። የሆነውን ቃሉን ላንብብላችሁ፣ ተመልከቱ። መንፈስ ቅዱስ በእኔም በእናንተ ይደር፣ እመቤታችን አትለየን። እነሆም ከእነርሱ ሁለቱ ይላል የሉቃስ ወንጌል ምዕራፍ 24 ቁጥር 13። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድናቸው አላቸው። እየጠወለጋችሁ ስትሄዱ ሁለት ነገሮች ተመልከቱ። አንደኛ የዓይን መያዝ፣ ሁለተኛ መጠውለግ። የመናፍቃን፣ የካህዲያን፣ የአረማውያን፣ የማያምኑ ሰዎች የነ አሪዎስ፣ የነ መቅዶኒዎስ፣ የነ ንስጥሮስ፣ የነ ሰባሊዮስ፣ የነ አቡሊናሪዎስ፣ የነ ማኒ፣ የነ ጳውሎስ ሳምሳጢ ዛሬም ያሉ እነዛ አዋቂ መናፍቃን፣ ዛሬም ያሉት አላዋቂ ድፍን መናፍቃን።
የእነሱ ችግር ነው። አንድ አይን መያዝ፣ ሁለት መጠውለግ። ለምንድን ነው ይህንን እምላችሁ መሰላችሁ? ተመልከቱ፣ ክርስቶስ አብሯቸው ነው፣ አላወቁትም። መጽሐፍ ቅዱስ ያነባሉ፣ አያውቁትም። መጽሐፍ ቅዱስን ይመለከታሉ፣ ኢየሱስን አያውቁትም። አብሯቸው እየሄደ አላወቁትም። ያኔ ገና ከሞት ተነስቶ አብሯቸው የሚደንቅ ነገር አለ። መጽሐፉማ እዚህ ጋር ያለው ወረቀት ነው፣ ይሄ ወረቀት ነው። ይሄንን አንብበው ኢየሱስ ክርስቶስን ሊያውቁት አልቻሉም። ማወቅ ግን ነበረባቸው። የተጻፈው ሁሉ ለእኛ ለትምህርታችንና ለተግሳጻችን ተጽፏል ነው የሚለው የእግዚአብሔር ቃል የሚነግረን ይሄንን ነው። የተጻፈው ሁሉ ለትምህርታችንና ለተግሳጻችን የተጻፈው የእግዚአብሔር ቃል የሚናገረው ግን ምንድነው ችግሩ? ብዙ ሰዎች የተጻፈው ለማን እንደሆነ እንኳን የማያውቁ ሰዎች ናቸው ብዙዎቹ። ስለዚህ ይሄ ቃል ግን ለኛ ለተግሳጻችን ለትምህርታችን እንዲሆን እንጸናበት ዘንድ እንበረታበት ዘንድ ስለኛ የተጻፈ መጽሐፍ ነው። የተጻፈ ሁሉ ለምክራችንና ለተግሳጻችን እንድናምን እንድናቀው እንድንረዳው ነው። እነዚህ የኤማሁስ መንገደኞች ግን አይናቸው ተይዟል። ዛሬም እንደ ኤማሁስ መንገደኞች አንዳንዱን እየለቀመ ጌታችን ከጥፋት እንዲመልስልን ነው የምንጸልየው። እነዚህ የኤማሁስ መንገደኞች ተመልሰዋል ወዲያው። ለተመለሰ ሰው ግን አሁንም ድህነት እንዳለው የሚያሳይ ነው ይሄ ቃል። ለሚጠፉት ሁሉ እግዚአብሔር ንስሐን አዘጋጅቷል። ተመለሱ ነው የሚለው፣ እወቁኝ ነው የሚለው፣ አምላክነቱን እንድንረዳው ነው የሚሻው። የተጻፈ ሁሉ ለትምህርታችን፣ ለተግሳጻችን፣ ለመጽናናታችን ሁሉ ይሆን ዘንድ ስለኛ ተጽፏል። የእግዚአብሔር ቃል ይሄን ይላል። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና ሮሜ 15:4። ዛሬም ይሄ ቃል ለትምህርት ተጽፏል። በተለይ ከኦርቶዶክስ ውጪ ለወጡ፣ ቤተክርስቲያንን ጥለዋት ለወጡ፣ በስተት ጎዳና ለሄዱ፣ ዛሬም ድረስ መከራከርን በቃል መለፍለፍን የሚወዱ፣ እውነት ክርስቶስን ሳይሆን መናገር ብቻ የሚወዱ፣ ልባቸው ከክርስቶስ የራቀ፣ ቃሉን ዝም ብለው የሚለፈልፉ፣ ሚስጥሩ ግን የማይገባቸው፣ ዓይናቸው የተያዘ የጠወለጉ ሰዎች ናቸው። መውጣት እንዳለ ግን እሱን ማሳየት ነው ዛሬ የፈለኩት። እነዚህ የኤማሁስ መንገደኞች ወደዛ በሚሄዱበት ሰዓት ልብ በሉ፣ እሁድ ቀን ነው፣ የትንሣኤ ቀን ነው። ክርስቶስ የሚነሳው ኢየሩሳሌም ነው፣ የተቀበረው በዛ ነው። እነሱ ግን የሚሄዱት ከኢየሩሳሌም ርቀው ነው የሚሄዱት ወደ ሌላ ቦታ። አያችሁ፣ አንደኛ ቦታውን ራሱ የሚሄዱበት ቦታ ክርስቶስ ያለበት ቦታ አይደለም። በዛ ሰዓት የሚነሳበት ቦታ አይደለም። እሱ በሁሉ የሞላ ነው፣ ችግር የለም። የሚነሳባት ቦታ ግን የተቀበረባት ቦታ ናት። ሌሎቹ ወደ መቃብሩ እየሄዱ የሰሙትን ከመላእክት ክርስቶስ ሕያው ነው፣ ሕያውን ከሙታን መካከል ለምን ትፈልጋላችሁ? እነሆ ተነስቷል የሚለውን ቃል ነግረዋቸው እሱን ራሱ አልተቀበሉም። እነዚህ ሰዎች የኤማሁስ መንገደኞች ቁጭ አድርጎ መጀመሪያ ገና በየዕለቱ ቀን ከሌሊት ሲያስተምራቸው ነበረ። ክርስቶስ መከራ ይቀበላል፣ በሶስተኛው ቀን አልፎ ይሰጣል፣ በሶስተኛው ቀን ከሙታን ተለይቶ ይነሳል፣ በሶስተኛው ቀን ከሙታን ተለይቶ ይነሳል፣ ይሄን ቤተ መቅደስ አፍርሱት፣ በሶስተኛው ቀን እሰራዋለሁ እያለ ስለ ስጋው እየተናገረ ቁጭ ብለው ሲሰሙ አልዓዛርን ከመቃብር ሲያወጣ እያዩ የነበሩ ሰዎች ናቸው የጠወለጉ ዓይናቸው የተያዘው። ወለተ ኢያኢሮስን ተነሽ ሲላት ብድግ ብላ ስትቆም እያዩ ነው የክርስቶስን መነሳት የተጠራጠሩ ነበር ሲሉ የነበሩት። ዛሬም ብዙዎቻችሁ በእግዚአብሔር ላይ ተስፋ የምትቆርጡ ነበር የምትሉ፣ ስለ ኑሯችሁ፣ ስለ ሕይወታችሁ፣ ስለ እያንዳንዱ የየዕለት እንቅስቃሴያችሁ ነበር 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 የምትሉ ሰዎች ናችሁ። ክርስቶስ ነበርን ወደ ነው ይለውጠዋል፣ ወደ እውነት ያመጣዋል። የሞተውን አልዓዛር ሕያው ያደርገዋል። ወለተ ኢያኢሮስን የሞተችውን ተነሽ ሲላት ብድግ ትላለች። እሱም ራሱ ሙስና መቃብርን አጥፍቶ ለእኛ ለሁላችን በኩር ሆኖ ተነስቷል። መላእክትም የመሰከሩት ይህንን ነው። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እነሆ ተነስቷል አላቸው። አሁን ደግሞ መካከላቸው ገባ። ሁለቱ ደቀ መዛሙርት ሲጓዙ ምንድን ነው እየጠወለጋችሁ ትሄዱ የምታወሩት? እንዳያውቁት ዓይናቸው ተይዞ ነበር። ለሱ ጭራሽ ይነግሩታል። መጨረሻ ላይ ነው ኧረ መሸ እባክህን ሩቅ ነው የምትሄደው መሰለኝ ና ግባ ከኛ ጋር እደር አሉት። እሺ አለና ገባ። ጥሩዎች ናቸው እነዚህ። እርግጥ ገብቶ እንጀራውን ማዕዱን ባርኮ ሲሰጣቸው ዓይናቸው ተገለጠ። እንጀራው ምንድን ነው? ስጋው ደሙ ነው እኮ ሚስጥሩ። ዛሬ ስጋው ደሙን ለመቀበል ካላችሁበት የምንፍቅና ህይወትና የአረማውያን ህይወት ከንቱ የሆነ የዓለም ፖለቲካ እሳቤ ውስጥ ካልወጣችሁና ከዛ ውስጥ እንደ ሎጥ ከእሳቱ ካልዳናችሁ አትችሉም። ወእለሰ አስገረቶሙ ጸጋ እግዚአብሔር ወፁ እምዓለም በሰዓቶሙ ነው የሚለው። የእግዚአብሔር ጸጋ የጠራቻቸው ፈጥነው ወጡ። በከመ ወፅአ ሎጥ እምሰዶም፣ ሎጥ ከሰዶም እንደወጣ ወከመ ገብረ ኤልሳዕ ነቢይ፣ ኤልሳዕ ነቢይ ኤልያስን ተከትሎት እንደሄደ እንደዛ ካልወጣችሁ አትድኑ ነው የሚለው። አይናቸው ተይዟል። አይናችሁ የተያዘባችሁ ሰዎች መፍትሄውን እወቁት። ጠውልገዋል። መንፈሳዊ መጠውለግ አጋጥሟቸዋል። ምንድን ነው የምታዩት እየጠወለጋችሁ ስትሄዱ ነው ያላቸው። ተመልከቱ። ዛሬም ብዙዎች በዚህ ታስረዋል፣ በዚህ ተይዘዋል። ስለዚህ መውጫ አለው። ከዚች ቅድስት ቤተክርስቲያን የወጣችሁ ግርግሩን አትዩት። እነ ከሌና እንትና አቡነ ከሌ እንዲህ አሉ፣ እነ ከሌ እንደዚህ ተጣሉ፣ እንደዚህ እንደዚህ፣ እሱን አይደለም የምትመለከቱት፣ እምነቱንና ክርስቶስን ነው የምትመለከቱት። ሰዎች ልናይ አይደለም ወደ መቅደስ የምንሄደው ክርስቲያኖች። አንዳንድ ሰዎች አላችሁ በኦርቶዶክስም እንደው እምነታችን እንዲሆነ እንደዚህ ሆነ ሰው ስለምታዩ የእምነታችሁን ፈጻሚና ራስ ክርስቶስን ተመልከቱት ነው የሚለው። የዕብራውያን መልእክት ምዕራፍ 12ን ከቁጥር 1 ጀምራችሁ ተመልከቱት። የእምነታችሁን ራስና ፈጻሚ፣ የእምነታችን ራስና ፈጻሚ አቡነ ከሌ አይደሉም፣ ቀሲስ ከሌ አይደለም፣ መምሬ ከሌ አይደለም። የኔና የእናንተ የእምነታችን ራስና ፈጻሚ የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ እኔና እናንተን ሕይወት የሰጠ የዘላለም አምላክና የዘላለም ንጉሥ ነው። ሰዎች የምታዩ በሰው ትወድቃላችሁ። የመስቀሉን ነገር ተመልከቱት። እሱን ነው ሐዋርያት የሚያሳዩት ሁሉ። ወደ ቅዱሳኑ እዩ፣ የቅዱሳኑን ሕይወት ተመልከቱ። በሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ምንድን ነው ያለው? ከዮሐንስ ጋር ሲሄድ ወደ መቅደስ ሲገቡ ያንን ሽባ ወደኛ ተመልከት አለው። ተመልከቱ ወደ ጴጥሮስ፣ ተመልከቱ ወደ ጳውሎስ። እነሆ እነሱ እምነታቸውን ፈጽመው የሄዱትን ቅዱሳንን ተመልከቱ እንጂ ዛሬ ያለውን መምህር ከሌን፣ ቄስ ከሌን፣ አባ ከሌን፣ አቡነ ከሌን፣ ጳጳስ ከሌን አይደለም። ያ መጠውለግ ነው። መንፈሳዊ ሕይወታችሁ ሲጠወልግ ነው በሰው ላይ የምትመረከዙት። እነሱ ራሳቸው ድነት ያስፈልጋቸዋል። ይሄን ታላቁን አምላክ ማመን አለባቸው። በዘር ከመመራት፣ በጎሳ ከመመራት፣ በሰፈር ከማምለክ፣ በፖለቲካ ከመነዳት የወንጌሉን ቃል መስማት አለባቸው። የሌኒን ፍልስፍና ነው የሚመራቸው? የማርክስ ሶሻሊዝም ነው የሚመራቸው? ወይስ ካፒታሊዝም ኢምፔሪያሊዝም ነው የሚመራቸው? ነው ወይስ የክርስቶስ ወንጌል፣ የማቴዎስ ወንጌል፣ የሉቃስ ወንጌል ነው የሚመራቸው? ቅዳሴውን ስናስቀድስ የምንሰማው ወንጌል የክርስቶስ ወንጌል አይደለም እንዴ? የምንሰማው ወንጌል የክርስቶስ ወንጌል አይደለም እንዴ? የምንሰማው የምንሳለመው ይሄን ይዘው አይደለም እንዴ ወንጌል የሚሉት? ዛሬ እነሆ ይሄን የምትመለከቱ በመንፈሳዊ ሕይወታችሁ የጠወለጋችሁ የእምነታችሁን ራስና ፈጻሚ ክርስቶስን ተመልከቱ፣ ዓይናችሁን ግለጡ። እናንተም በኦርቶዶክስ ውስጥ ያላችሁ ለመናፍቃኑ ግን ወደ ስጋውና ደሙ እውነተኛ ወደ ሆነችው ቅድስት ቤተክርስቲያን ስትቀርቡ ዓይናችሁ ይበራል። አለዛ ግን እንደ ዴማስ ኮብልላችሁ ትቀራላችሁ። ዴማስ አልተመለሰም፣ አልተጻፈም። እንደ ኤሳው ወጥታችሁ ትሄዳላችሁ። ኤሳው ብኩርናውን ቢፈልግ አላገኘም ይላልና ለንስሐ እንኳ ስፍራ የሚጠፋበት ጊዜ አለ ይላል። ይህንን ልብ በሉ፣ ለንስሐ ጊዜ የማታገኙበት። ስለዚህ ዓይናቸው ተይዞ ነበር፣ ጠውልገው ነበር የኤማሁስ መንገደኞች። ኋላ ግን ተገልጦላቸዋልና ለእናንተ የሚግለጥላችሁ ሁላችንንም በረድኤቱ አይለየን። ክርስቶስ ሆይ ሁልጊዜ በቤትህ እንድንኖር ስጋህንና ደምህንም ተቀበለን የዘላለም ሕይወት እንድንወርስ አንተ ሕያው አድርገን። አሜን። የጥያቄው መልስ ጻፋችሁ? ማህያዊ የመላእክትን የሰብን የሰዎችን ማህያዊ መላእክት ሕያው ናቸው። አዎ። ሰዎች ሕያው ናቸው። አዎ። ማህያዊ ግን እግዚአብሔር ብቻ ነው። ሕያው የሚያደርግ ሕይወት የሚሰጥ ማለት ነው። የሚፈጥር ፈጣሪ ማለት ነው ማህያዊ። እሱም ኢየሱስ ክርስቶስ አምላካችን እግዚአብሔር ብቻ ነው። የሰማነውን በልቡናችን ያሳድር። ሁልጊዜ ከኔ ጋር የምትሰሩ አላችሁ የተከበራችሁ ክርስቲያኖች፣ ይህን ቃል ሌላው ሰው እንዲዳረስ የምታደርጉ ሁልጊዜ አላችሁና ሰዎች ሁሉ ይሰሙት ዘንድ ይህን ቃል እባካችሁ አዳርሱት። Like፣ share አድርጉት። ሰው ሁሉ ይስማው፣ ሰው ሁሉ ይማርበት። የጠፉ ይመለሱ፣ ወደ ኦርቶዶክስ ወደ እውነተኛይቱ ይምጡ፣ በክርስቶስ ዘንድ መዳን ይሆንላቸው ዘንድ የእምነታችን ራስና ፈጻሚ ክርስቶስ ነውና ሕያው አምላክ። ሰው ተመርኩዞ የሚጠፋ እሱ ከንቱ ነው።
በእግዚአብሔር የሚታመን ግን ለዘላለም ይኖራል። ፈተናውን ለፉት። ቤተክርስቲያናችን ብዙ ፈተና ላይ ነች። የሚፈተኑት ሰዎች ናቸው። ፈተናውን ለፉት። ክብራችንንም የሚሰጥ እግዚአብሔር አለና አይተወንም። ለዛም ደግሞ ሁልጊዜ እንጸልይ። አሜን። የቅድስተ ቅዱሳን የድንግል ማርያም ምልጃዋ አይለየን። የመላእክት ጥበቃ ከእናንተ ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብርና ምስጋና ይግባው። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።